የሚባርከው ትክክለኛው ነገር እኔ አንቺ ያለምንም አይነት ጥቅም ልቤና ልብሽ ተሳስቦ ስንፋቀር፣ ከዛ በመከራም በሀዘን ቀን ውስጥም አብረን ለመሆን እኔና አንቺ ወስነን፣ በዚህ ዘመን ወስነን ስናበቃ ቤተሰብ ጋር ሽማግሌ ይላካል። በቃ ከኔ ጋር ዘላለም አብሬያት ልኖርላት፣ ልታመንላት፣ የልጆቼ እናት እንድትሆን እስከ ሞት ድረስ አብሬያት ልቆያት የምፈልጋት ሴት እቺ ናት ብዬ ልቤ ሲወስን፣ ከልቤ ማፍቀር ስችልና ስታመንላት ሽማግሌ እልካለሁ። ልጅቷን ቤተሰቦቿን አክብሬ አገባታለሁ። ግን ልጅቷ እኔ ያለኝን ነገር አይታ የምታገባ ከሆነ ያንን ያለኝን ነገር አሁን ለምሳሌ የ100,000 ብር ደሞዝተኛ ነው ተባለ። ልጅቷን ካገባኋት በአምስተኛ ቀን ከስራ ብባረር በቃ ስራዬን ያገባችው መጀመሪያ አይሽ ደሞዜን ያገባችው፣ ደሞዙ ሲቀር ፍቅሩ ይቀራል ማለት ነው። መሆን ያለበት መፋቀር ነው ያለብን። የመጀመሪያው ቀዳሚው ፍቅር ነው።
ፍቅርማ ይሄ የማይታወቀ ነው። ገንዘብማ ቢዝነስ ሆነ። እኛ ያልነው ፍቅር plus ገንዘብ፣ ፍቅር plus ገንዘብ። ፍቅር ብቻውን አያኖርም። ብዙ ልጆች ተዋደው ተፋቅረው ይጋቡና በድህነት በገንዘብ እጦት ምክንያት ይለያያሉ።
አሁን እዚህ ሰዎች ብዙ ስላሉ እንደዚህ
ወንድ ልጅ ልብ ካለው ያፍቅር እኮ ነው ያልኩህ።
በጣም ነው የምወድሽ የማከብርሽ። ለማንኛውም እሺ፣ በምሰሪያቸው ነገሮች ለዛ ነው የምመጣው። እኔ ወይ ልናቆር የምፈልግበት ቦታ ላይ ወይም አከብሮ ቤት ነው የምመጣው። መብትሽ ነው፣ የራስሽ ሀሳብ። ለምን ይህን ሀሳብ አሁን እስከ ጠዋት ብናወራው አያልቅም። አንቺም እንደዛ ታወሪያለሽ፣ እኔም እንደዚህ አወራዋለሁ። ከዚህ ሀሳብ ጋር የሚሄድ አንድ ግጥም አንብቤ ልውረድ። ግጥም ሳነብ በፊት ለፊት አይናፋር ስለሆንኩ አይሆንልኝም። ሀሳቡን ከተስማማሽበት ውሰጂው። እሺ።
እስቲ እሺ፣ ላዳምጠው ግጥሙን።
እሺ። በፍላጎት መንገድ በምኞት ጎዳና ስመጣ ተጉዤ ገንዘብ እየፈለግኩ ፍቅር ይበልጣል የሚል ከንቱ ሙግት ይዤ እኔም ልክ እንደ አንቺ ከገንዘብ ወዳጅ ጋር ተከራክሬያለሁ። ፍቅር የማይገዛው ብዙ ደስታ አለ ብዬ አስረድቻለሁ። ግን ደግሞ በማስረዳቴ ውስጥ አለ የሚያስረዳኝ ከፍቅር ከገንዘብ ከሁሉም የሚበልጥ እውነት ይሉት አዳኝ። እናም እውነት ማለት በጭራሽ አይደለም አንድ እውነት ለማቆም አንዱን እውነት መጣል። አትጠራጠሪ፣ አንዱ ገንዘብ ሲመርጥ አንዱ ፍቅር ይመርጣል። ሂጂ ወደ ፈለግሽው፣ ከፍቅር ከገንዘብ ፍላጎት ይበልጣል። ጨርሻለሁ።
ከፍቅር ከገንዘብ ፍላጎት ይበልጣል። ልብ ወደ ፈለገው ይሄዳል ማለት ነው።
አዎ እንደዛ ነው። ግን
ያለ ገንዘብም ያለ ፍቅርም አይኖርም። ትዳር ያለ ፍቅርም አይጣፍጥም። በገንዘብ ብቻ ፍቅርም ያለ ገንዘብ አይጣፍጥም። ሁለቱም ግዴታ
ከሁለቱም ግን
በመጨረሻም አንድ ሆናችሁ።
ፍቅር plus ገንዘብ፣ ፍቅር plus ገንዘብ በጣም ይጣፍጣል። ፍቅር ብቻውን ገንዘብ ብቻውን ነው እኛ ጋር። እሺ ይመቻችሁ።
አይ ጥሩ ነው። ተግባብታችኋል በትንሹ ሁለቱንም ተግባብታችኋል።
ስለማያልቅ ነው ክርክሩ።
ፍቅር plus ገንዘብ ብለናል። ፍቅርና ገንዘብ
ግን ያው አቡዬም ገንዘብ ፍቅር ነው ያለችው። አጀማመሩ ላይ ነው የተጣላችሁት እኮ አቡዬ፣ አጀማመሩ ላይ ነው። አንቺ አሁን አጀማመሩ ላይ ገንዘብ አለ አንቺ ጋር፣ እሱ ደግሞ አጀማመሩ ላይ ፍቅር ብቻ ነው፣ ገንዘብ በኋላ ነው የሚመጣው ነው እያለ ያለው። አንቺ ጋር ደግሞ አንድ ሰው ማፍቀር ወይም ደግሞ ለትዳር ሲያስብ እጁ ላይ ገንዘብ ሊኖረው ወይም ደግሞ ስራ ሊኖረው ይገባል። ምንም ነገር ሳይኖረው ገብቶ በኋላ የሰው ህይወት ላይ ወይ ልጅ ቢመጣ ወይ ምናምን ያንን ነገር በኋላ መከራ ነው የሚሆነው እና ቅድመ ሁኔታዎችን አስተካክሎ ነው ወደ ፍቅር መግባት ያለበት ነው ያንቺ ሀሳብ አይደለም?
አዎ፣ ምክንያቱም የብዙ እህቶች ችግር ሳዳምጥ ነው።
እሱ ደግሞ
የኔ ደግሞ ፍቅር ሲጀመር አስልተ ስሌት አይደለም ፍቅር። አሁን እንደገና ክርክር መጀመር አልፈልግም እንጂ ስሌት አይደለም። የሆነ የሆነ ነገርን ካዘጋጀው በኋላ አፈቅራለሁ የሚባል አይነት ታሪክ በእንትን የሚቀመር አይደለም ፍቅር። ምክንያቱም እኛ ልባችንን እንደ ልባችን ማዘዝ
ብቻ ሁለታችሁ የራሳችሁ idea።
ሳልፍ ማለት ነው። ጥልቅ ያለ ፍቅር ምንም በቃ ስለ ፍቅር አስቤ ማላቅ ሰውዬ ድንገት ሳልፍ መንገድ ላይ የሆነ ሴት አይቼ ላፈቅር እችላለሁ። ገንዘብ ይኖረኝ አይኖረኝ፣ ለምን እኔ ልቤን እንደ ልቤ
እኔ ራሱ ፍቅር እያሰብኩ ነው እና
ወደ ትዳር ከመሄድ በፊት ግን ስራ ሊኖርህ ይገባል። ይቺ ልጅ አፈቀርካት፣ ስራ ሳይኖር ግን እንዴት ነው አግብታት የምትኖረው? ቤት እንዴት ትከራያለህ? የቤት ዕቃ እንዴት ታሟላለህ?
እንዴት ታስተዳድራታለህ? አስተዳዳሪ ወንድ ነው አይደል? መቼም የቤት ተከራይና የቤት ዕቃ ሟልተሽ ጥሪት አትላል።
ወደኋላ ልመልሽኝ ነው። በጣም ያማረሽ ነው። አስተዳዳሪ ወንዱም ሴቱም ነው። ብቻውን ወንድ የማስተዳደር እንትን ጊዜው አልፏል። ወንድ ለምንድን ነው ብቻውን የሚያስተዳድረው? ሴቷም ወንዱም ነው ትዳር እኩል ነው የሚመሩት። እዚህ ጋር ነው የማልስማማው። ለምን ሴቷም የራሷ ስራ አላት።
አሁን እኮ ችግር የለውም። እውነትህን ነው። ሁለቱም እኩል አዋጥተው ይከራያሉ። ምን ይላሉ? ከዛ ከወለደች በኋላ ሂጂ ብሎ አረብ ሀገር ይልካታል። ከዛ እሷ አረብ ሀገር እየሰራች ትልካለች፣ ቤት ትሰራለች ምናምን።
ያ ሰው የዛ ሰው ማንነት ብቻ ነው፣ የሁሉም ማንነት አይደለም። ምክንያቱም ሁለቱም እኩል እየሰሩ ተጋብተው ልጅ ወልደው እያሳደጉ በፍቅር እየኖሩ ያሉ ሚሊዮኖች አሉ።
ጫናው ይበዛል። ሴት ላይ ጫና ለማብዛት ቤት ውስጥም ሰርታ ውጭም ሰርታ 100% እሷን እንድትሸፍን ማለት ነው እየተጠበቀ ያለው።
አይደለም፣ 50-50 ነው። 50-50፣ 50-50። ቤት ውስጥ ከሰራች የቤት እመቤት ናት። እንደ ድሮ የቤት እመቤት ሆና አርፋ ቁጭ ትላለች። ወንዱ እየሰራ ተሯሩጦ ያመጣል። ግን ይህ ወንድ በጦርነትም ይሁን በአደጋ ሲሞት የሴቷ ህይወት እና የልጆቹ ህይወት የቤተሰቡ ህይወት ስለሚበላሽ ይህ ነገር ደግሞ በህይወት ተሞክሮ ውስጥ ስላልተሳካና ስለማይሆን አዲስ ነገር መጣ። ይህ አዲስ ነገር ምንድን ነው? ሴቷም ወንዱም ይስሩ። ለምሳሌ እየቀጠቀጠ አንድ ሴት ልጅ ዛሬ ማኖር አይችልም አንድ ወንድ። በፊት ግን ይችላል። ለምን? መሄጃ ስለሌለ። በፊት አሁን አንቺ እንደምታየው እኮ የቤት እመቤት ናት። ይቀጠቅጣታል፣ ይደበድባታል። ጓ ትሄዳለች። ለምን ስራ የላትም?
ወይ at all። ሴት ልጅ ራሷን የምታከብር ሴት ልጅ ወንድ ልጅ አይደለም ሰንዝሮባት ከሰደባት ቤቱን ጥላለት ልትሄድ ይገባል። ይሄ ብልግና ነው። First things መከባበር ነው። ትዳር ላይ የመጀመሪያው ነገር መከባበር ነው። መከባበር።
የመጣው የሴት ልጅ የቤት እመቤት በመሆኗ የትም ስለማትሄድ
ለምን ኦንላይን ላይ አሁን እኮ ከዘመኑ ጋር ከተራመድን ኦንላይን ላይ ትሰራለች፣ ኦንላይን ላይ ትማራለች፣
ሁለታችንም እንሰራለን ነው። አይ ታዲያ እንደዛ ከሆነማ 4 ዓመት እያጠባሽ ኦንላይን ላይ መስራት ነው።
ይቻላል፣ ትችላለች እኮ መስራት ከፈለገች።
ታዲያ ከወንዱ አለመጠበቅ
ስራ ሰርታ ኦንላይን ላይ ትሰራለች።
በቃ እንደዛ መስማማት ነው። እንደዛ ኦንላይን ላይም ትስራ የትም ትስራ።
ከፈለገች ነው የምትሰራው፣ ተገዳ አይደለም። ወንድ ልጅ ነው የሚገደደው። ለምን አባወራ ነው፣ የቤት አስተዳዳሪ ነው፣ provider ስለሆነ provide የማድረግ ግዴታ ስላለበት ሴት ልጅ ልጇንም take care እያደረገች እንደገና ሰርታ ገንዘብ እንድታመጣ ማድረግ።
ናት። እሷም እኮ እማወራ ናት፣ የቤቱ አባወራ እማወራ አለች እንዴ እሷስ?
ኧረ ጉድ ፈላ።
50-50 ነው። አሁን በዚህ ዘመን የሚያዋጣው
Cannot provide and protect, stay broke and single. Read this, please. If you cannot provide and protect, stay broke and single.
ለማንኛውም አመሰግናለሁ ስላስገባሽኝ። እኔ ቅድም በጣም
እየመጣህ አንዳንዴ እንደዚህ ግጥም አንብብልን።
አይ ቆይ በላያ፣ ቆይ እንጂ ቆይ።
አይላችን ላይ የመጣ የግጥም ውድድር ተወዳደር። የግጥም ውድድር ልጀምር ነው። አርባ አርባ።
አሁን በላያ ሳይወጣ እሱ በግጥም ነው፣ እኔ ደግሞ አንድ አለኝ ለፍቅርና እኔም አንድ ሙዚቃ ልጫወትላችሁ ነው። እንኳን በሰላም ተጠናቀቀ ሀሳባችሁ።
ዛሬስ ስፍስፍ አልኩኝ ባንቺ፣ ዛሬስ ሰውነቴም ከዳኝ፣ ዛሬስ በልብ ያለ ነገር በሰው አፍ ላይ ዳኝ፣ በሰው አፍ ላይ ዳኝ፣ በቀን መብራት ይዤ ተቆጠርኩ እንደ ጅል፣ ልነስ ባንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋቱ ስለምኔ፣ አንቺን ካላገኘው መንጋቱ ስለምኔ፣ የጨዋታሽ ማማር የሳቅሽ ፏፏቴን ውሃውን አስረሳኝ ፈሶ ወደ አንጀቴ፣ ወንዙ ዳር አጥምቂኝ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል፣ አንቺን አሳስቆ እኔን ይወስደኛል። በቀን መብራት ይዤ ተቆጠርኩ እንደ ጅል፣ እኔስ ባንቺ ጉዳይ ብልጠት ስላልከጅል፣ ሳልምሽ አምሽቼ ሲናፍቅሽ ዓይኔ አንቺን ካላገኘው መንጋቱ ስለምኔ፣ አንቺን ካላገኘው መንጋቱ ስለምኔ።
ያው እንግዲህ እዚህ ማስጠጋው ለ speaker ኡ ነው። እሺ፣ በእጄ ስለሆነ ያዝኩትኝ ለዛ ነው። እና ያው እኔም እንግዲህ በድምፄ ልሞክርላችሁ ብዬ ነው ሀሳቤ።
አይ አሪፍ ነው፣ አሪፍ ነው፣ አሪፍ ድምጽ ነው ያለባት። Thank you በጣም።
በላያ እናመሰግናለን።
በላያ እናመሰግናለን።
በጣም ነው የማመሰግንሽ እና ደግሞ ብዙ ነው የምወድሽ፣ ብዙ ነው የማከብርሽ። ያለማስመሰል እንጢቅ የትየለሌ ድረስ በርቺ። በምትሰሪያቸው ስራዎች ነው የምወድሽ።
በጣም አመሰግናለሁ። አርብ አርብ እየመጣ ግጥምህን አቅርብ please።
አይ አርባ እኔ አርባ አርባ አሁን እንኳን 30 አበባ ጨርሼ ነው የገባሁት። አርባ
ቆጥሮታል እናንተ አይደለም አርብ በዛ ግርግር አሁን ራሱ 30 አበባ ጨርሼ ነው የገባሁት አለ። አበባውን ቆጥሮታል። እመልሳለሁ። አበባ አይ አርብ አርብ ግን እንዲታይ ደህና ነገር ስጥ። አበባ አይደለም money gun ለምሳሌ አንበሳ ቢሆን ችግር የለውም። በደንብ ይታያል።
Money gun የምሰጠው
እንዲታይ እንድናስገባ
Money ን ስራ መስጠት አልችልም።
Money ን ስራ ካለ ስጥ።
ከ money gun ትንሽ አነስ ያለ ነገር
Money ስራ ይሁን ብቻ ግን አንበሳ ቢሆን ደግሞ አቤት በደንብ እናይካለን። ቶሎ ትገባለህ።
ኧረ ነቂኝ አትይኝ። እሺ ሁላችሁም እዚህ የምናወራው እሷም ያወራችው እኔም የማወራው ቢኒሞስም እዚህ ጋር ፍቅረኛሞቹ ኪቫኒ እነሱ የሚያወሩት ሀሳብ ነው። ውጭ ያላችሁትም የሀሳብ ሰዎች ነው መሆን ያለባችሁ። ሁላችንም አእምሮ ተሰጥቶናል። ትኩረት ማድረግ ያለብን ሀሳብ ነው። ሀሳብ ደግሞ ሁላችንም ከተስማማንበት ሀሳብ ሰው ማሰብ ያቆማል። ለምን ሁሉንም የሚያስማማ ነገር ቢኖር ዓለም ላይ ሀሳብ ቆሞ ነበር እና ሁላችንም የተለያየ ሀሳብ መኖሩ ሁላችንም ጋር በራሱ ሰው የመሆናችን አንድ ውጤት ነው። የተለያየ ሀሳብ ባይኖረን ኖሮ ተግባባን እንደ ደመነፍስ እንደ እንስሳ እየኖርን ነው ማለት ነው። እዚህ የተለያየ ሀሳብን አትጥሉ። ሀሳብ ነው፣ ሀሳቡ ላይ አትኩሩ። እኔ ለዛውም በዚህ ጉዳይ አንድ አራት መስመር አለችኝ። እንደኔ ካላሰብክ ማሰብ አትችልም ማለት የሚከጅል፣ በእኔ መንገድ ካልሄድክ መንገድህ ገደል ነው ሊል የሚዳዳው ጅል፣ በህይወቴ መንገድ እንደ ራሴ ስጓዝ ነፍስ የምትሞግተው ብዙ ገደል አለ ድልድይህ ነኝ የሚል መሻገር ሲያቅተው ይላልና ሁላችንም እንደ ራሳችን ነው የምናስበው። ሀሳብ መለያየቱ ራሱ አንድ የሰውነታችን የተፈጥሯችን አካል ነው። ሁላችንም አንድ ብንሆን የሁሉ ሃይማኖት አይኖርም። የሁሉ በጣም የተለያየ ነገር አለ። ልዩነታችን ብዙ ነው። ይህ ሁሉ የሀሳብ ልዩነት እኔን ሁሉ ነገር ያመጣው። ስለዚህ ሁላችንም ሀሳብ ሲነሳ የትም ቤት እኔም እሷንም እዚህ ጋር ያሉትን እንዳለ ማንንም ሰው የትም ቦታ ብትሆኑ ሰው በሀሳቡ አትጥሉ። ሀሳቡን የምታሸንፉበት ሀሳብ ካላችሁ ወደ እናንተ ሀሳብ ሰው እንዲመጣ እዛ ላይ ጣሩ፣ እዛ ላይ እንድከም። ሁላችንም እንደዚህ ሲሆን ሀገር ትለወጣለች፣ እኛ እንለወጣለን ብዬ አስባለሁ። በጣም ነው የምወድሽ። እያካበርኩ ወይ ብዙ ሰው ስላለ አይደለም። በጣም ነው የማከብርሽ፣ በስራሽ ነው የማከብርሽ። በርቺ የኔ እናት። እኔ አለሁ እመጣለሁ አልፋለሁ።
እሺ በላይ አንድ ነገር ልበል።
እሺ ሁላችሁ
ሰው ልጅ ሲጀመር ከነ ልዩነታችን መዋደድ መከባበር እንችላለን። መዋደድ እንኳን ባንችል እኛ ሰዎች መዋደድ እንኳን ባንችል መዋደድ ግዴታ ባይሆንብን መከባበር አለብን አይደል? ስለዚህ ሁላችንም አንድ አይነት ከአንድ company እንዳመረተው እቃ አንድ አይነት መሆን የለብንም። በሀሳብ ብንለያይም አንተም በራስህ ትክክል፣ እኔም በራሴ ትክክል፣ ቢኒም በራሱ ትክክል፣ ዲቫኒ ሁሉም ሰው በራሱ ትክክል ነው በራሱ እይታ። ለምን እዚህ ጋር 9 ቁጥር ተጽፎ ከላይ እዛ ጋር የቆሙ ሰው 9 ቁጥር ነው የሚታየው። እዚህ ጋር የቆመ ሰው ደግሞ 6 ቁጥር ነው የሚታየው። ስለዚህ እዚህ ጋር ለቆመው ሰው ትክክል ነው፣ ይሄ 6 ቁጥር ነው። እዛ ጋር ለቆመው ሰው ትክክል ነው፣ ይሄ 9 ቁጥር ነው። ስለዚህ ሁሉም ሰው በራሱ እይታ ትክክል ስለሆነ ከነ ሀሳባችን ማለት ነው መከባበር መዋደድም እንችላለን። ግን መዋደድ ግዴታ አይደለም። ባንዋደድ እንኳን መከባበር ግን ግዴታ ነው። መከባበር አለብን። So ግዴታ በሀሳብ አንድ አይነት ሁኑ የሚል ሰው ካለ ቅድም እንዳልከው ጅል ወይም ገገማ ነው። ግጥም ላይ እንደገለጽከው ግዴታ አይደለም በሀሳብ አንድ አይነት መሆን። ከነ ሀሳባችን ሁላችንም ተከባብረን ተዋደን መኖር እንችላለን። እና
እንደዛ ነው መሆንም ያለበት፣ እንደዛ ነው። እኔ አሁን ስገባ ሀሳባችሁ የኔ ተቃራኒ ስለሆነ እኔ ሀሳቤን አስረድቼ ወደ እኔ ሀሳብ የሚመጡ ሰዎችን ወደ እኔ ማምጣት፣ አንቺም ከቻልሽ ብትመጪ ወደ እኔ ሀሳብ ማምጣት፣ ካልሆነ ግን የአንቺ ሀሳብ ያንቺ ነው። አንቺን ሀሳብ ከኔ ተቃራኒ ስለሆነ አንቺን የምጠላሽ ምናምን ከሆነ እኔ ራሱ በሀሳብ አንቺን የማስረዳት አቅም የሀሳብ እጥረት ያለብኝ ሰው ነኝ ማለት ነው። እንደዛ ነው የማስበው። ለምን ሰው ነኝ። እኔ ሰው እስከሆነ ድረስ እዚህ ጋር አራት ሰዎች አለን። አራት የተለያየ ፊትና የተለያየ ጾታ ነው ያለ። አስተሳሰባችንም ልክ እንደ መልካችን፣ እንደ አዋዋላችን፣ እንደ ሁሉ ነገራችን ነው። ልክ እንደዛ እንደሆነ ሁሉ ሰውን እኔ ምሰል በቃ እንደኔ ካላሰብክ አንተ ትክክል አይደለም። የኔ መንገድ ነው ልክ በእኔ መንገድ ተቃራኒ ከሄድክ ልክ አይደለም። ይሄ ብዙዎችን ያባላ፣ ብዙዎችን እርስ በርስ ወንድማማቾችን ያገዳደል ሀቅ ነው። ይህን ነገር እየተውን ብንመጣ የተሻለ ነው ብዬ ነው የማስበው። በሀሳብ ላይ ትኩረት ብናደርግ፣ በሀሳብ ላይ ትኩረት ብናደርግ። ሁላችሁንም ወዳችኋለሁ። እዚህ ውስጥ ያላችሁት እንዳለ thank you በጣም የኔና ስላስገባችኝ አመሰግናለሁ። ሁላችሁም thank you በጣም። ቻው። ሌላ ቀን ብቅ እላለሁ። ጨርሼ
ቀን ነው በእውነት።
አቡዬ በጣም ደስ የሚል ጊዜ ነበረ። በጣም በጣም ደስ ብሎኛል። ቢኒ ፈጣሪ ያክብርልኝ። Thank you፣ እናመሰግናለን። አንድ ነገር ደግሞ ማዚ ፋሽን በጣም ላመሰግናት እፈልጋለሁ። ይኸው እሷ የለበሰችው ቱታ፣ እሷ የለበሰችው ቱታ ያው ቃል የገባችው ቱታ ደርሶኛል። ሹራቡ ሱሪው እኔ ለብሼዋለሁ። Thank you፣ እሷንም አመስግኑልኝ። ማዚ ፋሽን አመስግኑልኝ።
እናንተ ጃኬቱን እሷን የለበሳችሁት ደስ ስትል ፎቶ ተነሱ፣ ፎቶ ተነሱ። እሺ እንደዚህ እና ፍቅረኛሞች የሆነ ምናምን ምናምን ተነሱ፣ እንደዛ አይነት ፎቶ እና ፌስቡክ ካላችሁ ፌስቡካችሁ ንገሩኝና ሄጄ ማየት እፈልጋለሁ። ፎቶዎቻችሁ እወዳለሁ። የፍቅረኛሞች ፎቶ ምናምን ደስ ይለኛል።
እሺ አቡዬ፣ እና ማዚን አመስግኑልኝ፣ ማዚን አመስግኑልኝ። ቃሏን አክብራለች። በቃሏ ተገኝታ በእሷን ልካልኛለች። የሚኪ ፊት አውራሪም ልካለች። የእሱንም አድርሻለሁ።
ጎበዝ፣ በጣም እናመሰግናለን። ቤት በሪልን። እሺ እና መቼ ነው የምትጨፍሩት? መታችሁ አብራችሁ የምትጨፍሩት?
እንግዲህ እስኪ አሁን ያው ሰውን ረክሻለን።
አሁን አይደለም፣ ዓርብ።
አዎ፣ ሌላ ዓርብ እስኪ ፈጣሪ ካለው ዓርብ።
እና ጨፍሩ። እሺ follow አድርጓቸው guys፣ gift ስጧቸው። በጣም እናመሰግናለን ለዛሬው ፕሮግራም። በሚቀጥለው እስከምንገናኝ ድረስ የቲቪ ፕሮግራም አስመሰል።
ቢኒ ናፍቆት እኮ ነው፣ ናፍቆት ናፍቆት እኮ ነው።
ናፍቆት አመዳም አድርጎት ነበር። አሁን ፍቅረኛውን ሲያገኝ ፊቱ ወዝ ወዝ ሆነ፣ ፋፋ አማረበት።
ታውቃለህ፣ የዛን ሰዓት ይኸውልህ ሚስት የለም
ይኖረኛል እንግዲህ ወደፊት ስገባ እኔም እንዳንተ።
ይኸውልህ በዛ ሰዓት ሚስት የለ ምን የለ ስራ ውለህ ቡን ብለህ ነው የምትገባው። አሁን
አሁን በቃ ወዝ ወዝ ፈታ በፈታ ፈገግታ በፈገግታ ነው። ይኸውልህ ፍቅረኛ ከጎን ስትኖር ህይወት ይጣፍጣል። ደስታ በደስታ ትሆናለህ።
አዎ ከምር ማርያም፣ በነገራችን ላይ ሁሉም ነገር በራስ መንገድ ማስኬድ ነው።
ያ
ሁሉም ነገር በራስ መንገድ ማስኬድ ነው እንጂ አሁን እሷን ስለመጣች ብቻ ምናምን አይደለም። ከመጀመሪያው ደስተኛ ነበር በእሷ ደስተኛ ነበር።
Single እያለ ደስተኛ ስትሆን double ስትሆን ደግሞ double ደስተኛ ትሆናለህ። 50%
በይበልጥ ደግሞ አሁን አጠገብህ ነው ሀሳብህን የሚረዳ፣ ከአንተ ጋር እኩል ሀሳብ ያለው ሰው፣ ከአንተ ጋር እኩል ነገር የሚያራምድ ሰው ሲኖር ደግሞ ሁሉም ነገር ጥሩ ነገር ይሆናል። ነገሮችንም እየተሳካልህ ይሄዳል።
ይብላኝ ለ single ኦች እና ፈጣሪ ሆይ እባክህ ቢኒን ሹፈው። ቢኒም
አይ ይሄን አላውጣትም ብሎ ነው እንጂ ቆንጅዬ ሚስት ትኖረዋለች።
አይ የለውም።
አይ የለኝም። እኔ አቡ ተናገሩ ብላለች እኮ። ተናገሩ ስላለች እኔ ምን አስፈራኛው? የለኝም እላለሁ። ቢኖረኝማ ኖሮ አቡ post አላለችም እንዴ? እኔ እኮ እሰማለሁ እኮ።
ኖሮትማ ካልተናገረ ችግር አለ። ማወቅ አለባት። ኖሮትማ ፍቅረኛ ኖሮት የሚደብቅ ወንድ ታማኝ አይደለም ማለት ነው።
ስትሰማ ነው የምታባረረኝ እኮ።
አዎ እንዴ መናገር አለበት።
ስትሰማ አሁን ትሰማና ከዛ እንፋታለን ማለት ነው። ቢኖረኝ ኖሮ
ታፍርብኛለህ ማለት ነው። ፍቅረኛ
አንዳንዴ ግን ነፃነት ጥሩ ነው።
ግልጽነት ጥሩ ነው እና
አሁን ያለኝ የለኝም ብል
አይ አያስፈልግም ማለት
ልጆች ይስጣችሁ።
አሜን አሜን።
ጤነኛ የተባረኩ ልጆችን ይስጣችሁ ፈጣሪ።
አሜን። እናመሰግናለን።
አሜን።
አንቺ ኑሪልን ለእኛ።
አሜን አሜን።
ለማዳም ቅመሞች ያኑርሽ መድኃኒዓለም ከዚህ በላይ የምትሰሪበት ያድርግሽ።
አሜን። ውድ ፈጣሪ ሆይ እባክህ ለቢኒ የምታከብር ሚስት ስጣው፣ ከጎኑ እንደዚህ ከጎኑ ቁጭ
የማንም ስጣው።
ወይኔ ግን አቡዬ በጣም ነው ግን የምትመችኝ አቡ በቃ
ይመችህ።
አዎ እውነት ነው። ዋናው ደስታ ነው እና
ፖለቲካ ነው። እዚህ ቤት ግን ያላየሁት ነገር ዘር፣ ፖለቲካ፣ ጎጥ አላየሁ። ሁሉም በአንድ ላይ ሴት ስትጎዳ ሴት ሆ ብሎ የሚነሳ፣ የምን ብሔር ናት የምን ዘር ናት የማይል፣ ወንድም አንድ ወንድማችን የሆነ ወንድም ሲጎዳ የማን ብሔር ነው የማን ዘር ነው የማይባልበት ቤት ያየሁት ይሄ እውነት ለመናገር ማለት ነው። እኔ ልንገርሽ ሳሏች ከዚህ በፊት ሌላ ላይ ዝም ብዬ የምገባ የነበረው አሁን ቲክቶክ ገብቼ እንዲህ አንቺ ከገባሽ ዝም ብዬ አልሄድም። ታይኝ ይሆናል።